አቤት እመቤታችን ጌታ ኢየሱስ ክርስቶስን 4 ዓመት አጥብታ አቅፋ አዝላ ተሰዳ ከሱ ጋር አቤት የሷማ አያችሁ፣ እናቱን የሚናገርበትን እችን መከራ ያየች እናቱን የሚናገርበትን ሰው የት ይሆን የሚገባው? ከእሱ ጋር የተሰደደችን እመቤታችን የሚሰድብበት ሰው እንደው የት ይሆን የሚገባው? የት ይሆን የሚገባው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን ያለ ምሰሶ የዘረጋ እግዚአብሔር ስሙ የተመሰገነ ይሁን። ምድርን በውኃ ላይ ያለ ካስማ ያጸናው ስሙ የተመሰገነ ይሁን። አየርን ሳይታይ የሚነዳው ደመናንም ያለ ድምፅ የሚያስጉዘው እግዚአብሔር ሁሉን የሚችል እሱ ስሙ ለዘላለም የተመሰገነ ይሁን። አባቶች ካህናት ቡራኪያችሁ ይድረሰኝ። ወንድሞቼ ዲያቆናት፣ የተከበራችሁ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አላችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለዛሬ ቀን ደግሞ ያደረሰን እሱ ክብር ምስጋና ይግባው። አምላካችን ብርሃነ መለኮቱን የገለጠበት በደብረ ታቦር ተራራ በማቴዎስ ወንጌል ምዕራፍ 17 ላይ እንደተነገረ አምላክ መሆኑ በሙሴ በኤልያስ የተመሰከረለት ታላቅ ቀን ላይ እንገኛለን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እርግጥ ትምህርታችን እመቤቴ ዛሬ ቅዳሜ ከማጋ ትምጣልኝ ነው። ትላንት ደብረ ታቦርን አክብረናል። እሱ በሌላ ጊዜ እንደዚሁ ደግሞ ከሰዓት በተደረገው ትምህርት ላይ እንደተማራችሁበት ብዙዎቻችሁ አስተያየቶቻችሁን ልካችሁልናል። በረከት ረድኤት ይስጥልን። ዛሬ ቅዳሜ ነው። ቅዳሜ እመቤታችን ከማጋ ትምጣልን። ራሳችሁን እንደ አባ ኤፍሬም እዩ ብያችኋለሁ። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሎ በአንደኛ ቆሮንቶስ እንደነገረን ምዕራፍ 11 ቁጥር 1 እናንተም ደግሞ ጳውሎስን ልትመስሉ፣ ጴጥሮስን ልትመስሉ፣ ሶሎሜን ልትመስሉ፣ ማርታን ልትመስሉ፣ ማርያምን ልትመስሉ የተጠራችሁ ናችሁ። ስለዚህ ለአባ ኤፍሬም እንደመጣችለት ለእኛም እንድትመጣልን ነው። በዕለተ ቀዳሚት በሌሊት አሁንም እመቤታችን ወደ አባ ኤፍሬም ትመጣለች። የብርሃን ምንጣፍ ተነጥፎ፣ የብርሃን ድባብ ተዘርግቶ፣ የብርሃን ዙፋን በዛ ላይ ተደርጎ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ዘውድ ደፍታ፣ የብርሃን ጫማ ተጫምታ፣ የብርሃን መስቀል ይዛ እልፍ አላፋት መላእክትን ጻድቃነ ብሉይ ጻድቃነ ሐዲስን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግላን፣ ቅዱሳን በጠቅላላ ይዛ ትመጣለታለች። ወድሰኒ ትለዋለች። አመስግነኝ ባርክኝ ይላታል። እመቤቴ ባርኪኝ፣ የአብ የወልድ የመንፈስ ቅዱስ በረከት ይደረብህ ትለዋለች። ተባርኮ ምስጋናዋን ይጀምራል። ዛሬ ሁሉንም ይዛለት መታ ሐዋርያቱን ጎላ ብሎ ያያቸዋል። ቅዱሳኑን ያያቸዋል። ነቢያቱን ያያቸዋል። ስለዚህ ዛሬ ሁሉንም ይመለከትና አሁን እየበቃ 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 ነው የሚመጣው ቅዱስ ኤፍሬም። ስለዚህ በየቀኑ ግን እመቤታችን እየባረከችው በየቀኑ ብቃቱ እየጨመረ ነው የሚመጣው። እናንተንም እግዚአብሔር በእምነታችሁ እንዲህ ያሳድጋችሁ። የእመቤቴ በረከት ከእናንተ ጋር ይሁን። የልጇ የኢየሱስ የወልድ የባህሪ አባቱ የአብ የባህሪ ሕይወቱ የመንፈስ ቅዱስ በረከት በእናንተ ላይ ይደር። የአባ ኤፍሬምም ጸሎት ይደርባችሁ። ስለዚህ በቅዳሜ ቀን እሱ አባ ኤፍሬም እንደሚያመሰግናት እንዲሁ በዕለተ ቀዳሚት ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ብሎ ይጀምራል። ቀዳሚት ሰንበት የሚለው የአይሁድ ሰንበት የሚባለው ቅዳሜ የሰው ልጆች ሁሉ ሰንበት ነው። የአይሁድ የተባለው ግን መጽሐፍ ቅዱስን የአይሁድን ስርዓት ከኢትዮጵያና ከእስራኤል ውጭ የሚያውቀው ስለሌለ እኛ ብቻ ነን የምናከብረው። ያኔ አንዳንድ ተርጓሜ ላይ የነሱ ስለሆነ መደቡ በሱ ተነገረ፣ ችግር የለም፣ ግን ከነሱ በላይ የኛ ነው። እሱን ወደፊት በሌላ ነገር እንመለከተዋለን። ቀዳሜ ከአይሁድ በላይ የኢትዮጵያ ነው። ቀዳሚት ሰንበት ስሎ ሲልም ከሰንበት እሁድ በፊት ያለው ቀዳሚት ሰንበት ቅዳሜን ነው። እግዚአብሔር ዓለምን ሁሉ ፈጥሮ ያረፈበት ቀን ነው። ወአዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር ይላል። የሰባተኛውን ቀን ቀደሰው ብሎ ዘፍጥረት 2 ቁጥር 1 ላይ እንደሚጽፈው ማለት ነው። ስለዚህ በዚህ ቀን ይመለከታል፣ ምስጋናውን ይጀምራል። ንጽሕት ወብርህት ነው የሚላት እመቤታችን። ፊቷ በጣም አብርቶ ይመለከታል። እንግዲህ እሱ እየበቃ ነው ብያቸዋለሁ። እየበቃ በሚሄድበት ጊዜ፣ እየበቃ ሲሄድ የበለጠ እየተገለጸለት፣ አሁን የእመቤታችን ነገር እኮ ገና አልተገለጸልንም እኮ እናንተ ወገኖቼ። ሌላውን ቶ ያ ከሃዲው እሱ ጨልሞበታል። በቃ የለም፣ እሱ ማልቀስ ነው እኮ ለነሱ። ቅዱስ ጳውሎስ እንዳለ እኮ በፊልጵስዩስ 3 16 17 ላይ ማልቀስ ነው። የእመቤታችን ክብር ካልታየው አንድ ሰው ከዚህ በላይ በሽታ የለም፣ አልቅስለት። የእመቤታችን ጸጋዋ ካልታየው ከዚህ በላይ ደዌ የለም፣ አንቡለት። ከድንግል ማርያም የቃል ኪዳን ጥላ ውስጥ የወጡ ሰዎች ሁሉ ሊለቀስላቸው የሚገቡ ናቸው። እናንተ ለሞተ ሰው ነው የምታለቅሱት። ነፍስ ሞታለች። ነፍሱ ለሞተችው ነው ዛሬ ይበልጥ ማልቀስ የሚገባው። በዚህ ሱባኤ ውስጥ እኮ የጠፉትን ሁሉ መልስ እያልን ነው የምንጸልየው እኮ። ይጥፉ እኮ አይደለም የምንለው እኛ። መልስልን፣ ይዳኑልን፣ ጨለማ ውስጥ ናቸው። ንጽሕት ወብርህት አላት አባ ኤፍሬም። ንጽሕት የሆነች፣ ብርህት የሆነች፣ እሷን እኮ መመልከት አልቻሉም። አባ ኤፍሬም እነሆ እነዛን እልፍ አእላፋት መላእክት፣ ጻድቃን፣ ቅዱሳን፣ ነቢያት፣ ሐዋርያት ይዛለት መጣች። በያዘችው የብርሃን መስቀል ባረከችው። እኛንም ትባርከን እመቤታችን። ከዛ በኋላ ምስጋናዋን ይጀምራል። ንጽሕት ወብርህት ወቅድስት በኩሉ። ንጽሕት ብርህት እኮ ብቻ አልበቃም። ወቅድስት፣ ንጽሕት ወብርህት ወቅድስት በኩሉ፣ ንጽሕት በኩሉ ወብርህት በኩሉ ወቅድስት በኩሉ እኮ ነው። ንጽሕት ነሽ፣ ብርህትም ነሽ፣ ጽድልት ነሽ በኩሉ፣ በሁሉም፣ በአፍአም በውጭው ንጽሕት ነሽ፣ በውሳጣዊውም ንጽሕት ነሽ፣ በስጋም ንጽሕት ነሽ፣ በነፍስም ንጽሕት ነሽ። ተመልከቱ። ወቅድስት በኩሉ የተለየሽ ነሽ፣ የተከበርሽ ነሽ። ቅድስት የሚለውን ትርጓሜ ባለፈው ተመልክተናል። ያስደነቀው ነገር አባ ኤፍሬምን፣ አዎ በሁሉ ንጽሕት ነሽ፣ ንዕድት ነሽ፣ ክብርት ነሽ፣ ወንጽሕት በኩሉ በሁሉም ነገር የነጻሽ ነሽ፣ ወቅድስት በኩሉ በሁሉ ነገር የተለየሽ ነሽ። ይሄን ሁሉ ሲያመጣው አባ ኤፍሬም ምንድን ነው የሚለው? እንተ ሐቀፈቶ ለእግዚእ በእራሃ፣ እግዚአብሔር ጌታን በእጇ አቅፋ ያዘች ድንግል ማርያም ነች አለ። በቃ ይደነቃል። አይደንቃችሁም እንዴ እናንተ? ቆይ ከዓለም ሴቶች ሁሉ ድንግል ማርያም ስትመረጥ ወይም እመቤታችን የእሷ ነገር እኮ ድንቅ ነው። ንጽሕት ነች፣ ብርህት ነች፣ ወቅድስት በኩሉ በውስጥም በአፍአም፣ በአፍአም በውስጥም፣ በስጋም በነፍስም፣ በነፍስም በስጋም እመቤታችን ወቅድስት በኩሉ ቅድስት ንጽሕት ናት። ይህንን በተከታታይ ባለው ትምህርታችን ያያችሁት ነው። እንደዛ ስለሆነ ቅሉ ብለን እንኳን ትላንት ያየ ነው። እግዚአብሔር ብርሃናዊ መልአክ ገብርኤልን ወደ እሷ ላከው። መጀመሪያ አሸተተ ነው የሚለው። እግዚአብሔር ፈለገ ፈለገ። እግዚአብሔር እኮ ይፈልጋል፣ ያሸታል እኮ ሰው ይፈልጋል። የኢሳይያስ ትንቢት ምዕራፍ 6 ላይ መነ እፌኑ ለሕዝብየ እስራኤል ይላል። ማንን ነው ምልከው? ለሕዝቤ ለእስራኤል ማንን ልላክ አለ። ይፈልጋል ሰው እኮ እግዚአብሔር። አይ እኔ ይሄን ነበር አለ ኢሳይያስ። ከንፈሩ በረከሰበት ሕዝብ መካከል ከንፈሬ ረክሶብኝ ተቀምጫለሁ እንጂ አምላኬ እኔ ሄድ ነበር ሲል ከጽናው ከሰማይ ከቄሱ እጅ ላይ ከሱራፌል ይዞለት ይመጣል። በጉጠት አንዱ መልአክ ራሱ ሱራፌል ከንፈሩን ይዳብሰውና ኃጢአት ተወገደ ይለዋል። ተመልከቱ፣ ሰው ይፈልጋል እግዚአብሔር። አሸተተ፣ አየ፣ ተመለከተ፣ እንዳንቺ ያለ አላገኘምና የሚወደውን ልጁን ወደ አንቺ ላከ አብ ይላል። እውነት እኮ ነው። ንጽሕት ወብሪት ወቅድስት በኩሉ። ተመልከቱ፣ በሁሉ ቅድስት ነች እመቤታችን፣ ንጽሕት ናት። እንግዲህ መላእክትን ይዛ ትመጣለች። ነቢያትን፣ ሐዋርያትን፣ ሰማዕታትን፣ ጻድቃንን፣ ደጋግ አባቶቻችን፣ ደጋግ እናቶቻችን፣ ደናግልን፣ ሐዋርያቱን ራሱ። እስቲ ዛሬ ከሐዋርያት ጋር ትምጣልን እመቤታችን። ሐዋርያቱን ታውቋቸዋላችኋል፣ ምን አይነት ስልጣን እንደሰጣቸው። የማቴዎስ ወንጌል ምዕራፍ 10 ላይ ዕውር አብሩ፣ ለምጻም አንጹ፣ ጎባጣውን አቅኑ፣ ሽባውን ተርትሩ፣ የሞተ እንኳ ቢኖር አንሱ፣ ይህን ስልጣን ሰጠኋችሁ አላቸው። ልብ በሉ፣ እነዚህ ሁሉ ግን አሁን የስጋ ናቸው። ለሚያውቀው ሰው፣ ለሚመረምር ሰው ዕውር አብሩ የስጋ ነው። ለምጻም አንጹ የስጋ ነው። ሙትም አንሱ እዚሁ የስጋ ነው። የነፍስ ደግሞ አለ። ይሄ ማቴዎስ 10 ላይ የተሰጣቸው ነው። ማቴዎስ 16 ከ16 ጀምሮ ምንድን ነው የሚለው? የሰጣቸው ስልጣን በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል የሚል ሰጥቷቸዋል። እንግዲህ ይሄን ስልጣን የሰጣቸው መድኃኒታችን ኢየሱስ ክርስቶስ እኮ ለደቀ መዛሙርቱ ይህን ስልጣን ሲሰጣቸው፣ ልብ በሉ፣ ለእኔና ለእናንተ፣ እኔና እናንተን ከኃጢአት ማእሰር የተፈታን ቅዱሳን ንጹሐን እንሆን ዘንድ እኮ ነው። ስለዚህ ዛሬ እመቤታችን ከሐዋርያት ጋር ስትመጣላችሁ እሷ የምታደርገውን ታደርግላችኋለች። እንደገና ለቅዱሳን የተሰጠውን ይሄንን ድንቅ ስልጣን ተመልከቱ። ይሄኛው የነፍስ ነው። ቅድም ያልኳችሁ ዕውር ማብራት፣ ለምጻም ማንጻት፣ ጎባጣ ማቅናት፣ ሽባ መተርተር በዚህ ምድር ላይ ያለ የስጋ ነገር ነው። ሁሉም ኃላፊ ነው፣ እዚሁ ይቀራል። ዋናው የነፍስ ጉዳይ ነው። ያንንም ሰጥቷቸዋል። የነፍስ ጉዳይን ደግሞ ምንድን ነው ያላቸው? በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል ነው ያላቸው። ደግሞ ማቴዎስ 18:18 ላይም ያለውን ቃል መመልከት ያስፈልጋል። ይሄ ለቅዱሳን ሐዋርያት የተሰጠ ስልጣን ነው። በምድር የምትፈቱት ሁሉ በሰማይ የተፈታ፣ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል። ማቴዎስ 18:18። በሁለት ነው የምናየው ትምህርታችን አለ በአብዛኛው ለስጋም ለነፍስም። ትላንት ባየነው መርገመ ስጋ መርገመ ነፍስ ብለናል። የምታጠፋ ነች፣ የምታስጠፋ ነች። ሀብተ ስጋ ሀብተ ነፍስ የምትሰጥ ነች፣ የምታሰጥ ነች። ሀብተ ስጋና ሀብተ ነፍስ የስጋም የነፍስም። ዛሬ የምታዩት ለሐዋርያቱ ስልጣን ሲሰጣቸው በስጋ በኩል ያለውን ነገር ነው። እንግዲህ ለሁለት ሱባኤ ደጋግሜ የምነግራችሁ ነገር ይሄንን ነው። ለምንድን ነው ይሄን ትምህርት ደጋግሜ የምነግራችሁ? በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አንዳንድ ሰዎች ስራ መስራት እንደ ኃጢአት፣ ንግድ መነገድ እንደ ኃጢአት፣ ግብርና እንደ ኃጢአት፣ መማር መመራመር እንደ ኃጢአት የሚቆጥሩ ሰዎች አሉ። ምን ያደርግልሃል? የስጋ ነገር የስጋ ፍቃድ ነው ክልክሉ እንጂ የስጋ ኑሮማ ራሱ እግዚአብሔር ስጋችንን አለ የፈጠረው ከምድር አፈር። ስለዚህ እውር ማብራት፣ ለምጻም ማንጻት በስጋ ነው። ይደረግላችሁ፣ ይፈውሳችሁ፣ ደዌያችሁን ያርቅላችሁ፣ ዕውራን ያብራላችሁ፣ ለምጻሙን ያንጻላችሁ፣ የነፍሳችንም እውርነት ያስወግድልን፣ የነፍሳችንን ደዌ ያርቅልን፣ የነፍስ ቁስልን ይፈውስልን። የጾም አንዱ ጥቅም የነፍስ ቁስል መፈወሻ ነው። ስለዚህ ይሄንን ነው የምንመለከተው፣ ይሄንን ነው የምናየው። ስለዚህ ክርስቲያኖች ወገኖቼ፣ በምድር የምታስሩት በሰማይ የታሰረ፣ በምድር የምትፈቱት በሰማይ የተፈታ ይሆናል ያለው ደግሞ የነፍስ ጉዳይ ነው። ከኃጢአት ማእሰር እንፈታ ዘንድ ሐዋርያት ወደኛ ሲመጡ አያችሁም እንደምንሆን የስጋ ችግራችን ይወገዳል፣ የነፍስ ችግራችን ፈጽሞ ይርቃል። በሰማይ እግዚአብሔር ለእኛ ያዘጋጀው መንግስት እንዲያወርሱን በቅዱሳኑ ላይ ስልጣን ሰጥቷል። ድንግል ማርያም ከነዚህ ሁሉ ጋር ለአባ ኤፍሬም መጣችለት። አባ ኤፍሬምን ባረከችው። አባ ኤፍሬም ተባርኮ ምስጋናዋን ይጀምራል። እመቤቴ ንጽሕት ነሽ፣ እመቤቴ ብርህት ነሽ፣ ጽድልት ነሽ፣ ንዕርት ነሽ፣ ክብርት ነሽ፣ ወቅድስት በኩሉ፣ በሁሉ ነገር ቅድስት ነሽ፣ ልዩ ነሽ፣ ክብርት ነሽ፣ ንጽሕት ነሽ፣ ጽንዕት ነሽ። ጌታን በመሃል እጅሽ ያዝሽው፣ በመሃል እጅሽ ጌታን ያዝሽው ልጅ ሆኖ ይዘዋለች። ሕፃናት ልጆችን እንደዚያ አናት እንዳይወርዳችሁ እየተባሉ ይያዛሉ በልጅነት። አንዳንድ ሕፃናት እንደውም ጀርባቸውንም ደበስበስ ደበስበስ ይደረጋሉ። አቤት እመቤታችን ጌታ ኢየሱስ ክርስቶስን 4 ዓመት አጥብታ አቅፋ አዝላ ተሰዳ ከሱ ጋር አቤት የሷማ አያችሁ። እናቱን የሚናገርበትን እችን መከራ ያየች እናቱን የሚናገርበትን ሰው የት ይሆን የሚገባው? ከእሱ ጋር የተሰደደችን እመቤታችን የሚሰድብበት ሰው እንደው የት ይሆን የሚገባው? የት ይሆን የሚገባው? እናንተስ ክርስቲያኖች የኤፍሬም ልጆች ታድላችኋል፣ ታድላችኋል። የዮሐንስ ወልደ ነጎድጓድ ልጆች ታድላችኋል። እናንተ ቅድስት ነሽ፣ ንጽሕት ነሽ፣ ብርህት ነሽ፣ ንዕርት ነሽ፣ ጽድልት ነሽ። ወቅድስት በኩሉ በውስጥ በአፍአ በውጭም በውስጥም በውስጥም በውጭም በነፍስም በስጋም በነፍስም በስጋም በስጋም በነፍስም አንቺ ቅድስት ነሽ እያላችሁ ታመሰግኗታላችሁ። ከመላእክት ጋር ትመጣላችኋለች፣ ከሐዋርያት ጋር ትመጣላችኋለች። ቤታችሁ የበረከት ይሁን። የሚያስጨንቃችሁ ከእግራችሁ በታች ይውደቅ። እግዚአብሔር ለሕይወታችሁ ሁሉ ደስ የሚያሰኘውን ነገር ይስጣችሁ። ሱባኤው እግዚአብሔር እንደፈቀደና እንደወደደ ሁለቱ ሱባኤ ዛሬ ተፈጸመ። ዛሬ ሁለቱ ሱባኤ አበቃ። ጌታችን አምላካችን ኢየሱስ ክርስቶስም የእመቤታችንን ሥጋ አምጥቶ መጀመሪያው ለሐዋርያት የሰጣቸው ቀን ነው። በሦስተኛው ቀን ትንሣኤዋ ነው። ለብርሃነ ትንሣኤዋ እንዲያደርሰን የአምላክ ፍቃድ ይሆንልን። እመቤታችን ትምጣላችሁ፣ የምትሹትን ትፈጽምላችሁ። ጤና ላጣችሁ ጤና ይስጣችሁ። በረከት ከቤታችሁ ለጠፋ በረከቱን ይሙላላችሁ። ይህን ቃል እንደሰማችሁ እግዚአብሔር በሰማይ የመላእክትን ዝማሬ ያሰማችሁ። የእመቤታችን ድምፅ ለአባ ኤፍሬም ለኤልሳቤጥ እንደመጣ በእናንተም ቤት ያ ድምፅ ይግባላችሁ። ልጇ ወዳጇ ኢየሱስ የምትሹትን ሁሉ ይፈጽምላችሁ። ከሚያስጨንቅ፣ ከሚያሳዝን፣ ከሚያስተክዝ ነገር እግዚአብሔር ይሰውራችሁ። የአብ ጸጋ ይደርባችሁ። የወልድ ቸርነት አይለያችሁ። የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ድንገት ሌላ ጊዜ ይህን ትምህርት የተከታተላችሁ ሰዎች ትልቅ እውቀት አገኛችሁበት፣ በረከት አገኛችሁበት። በየትኛውም ጊዜ ሊሰማ የሚገባው ነው። የግድ ሱባኤ የግድ ዛሬ ቅዳሜ ነው ስላለን ቅዳሜ ብቻ የሚሰማ ነው ማለት አይደለም። እናንተ ደግሞ ክርስቲያኖች ይህን ለሌላው ሰው አድርሱት። አዲስ የሆናችሁ ሰዎች ሁል ጊዜ በተከታታይ የሚሰጡ ትምህርቶች አሉ ብያችኋለሁ። ሁሉም ነገር እንዳያመልጣችሁ notification እንዲደርሳችሁ subscribe ማድረግ ሁልጊዜ ልመዱ። ሌሎቻችሁ ደግሞ ሌላው የዓለምን ጣጣ ሲያዳርስ እናንተ ደግሞ የክርስቶስን ነገር የእናቱን የድንግል ማርያምን ነገር ይሄን የእግዚአብሔር ቃል ለትውልድ ሁሉ ማድረስ የተለመደው ነገር like፣ share ማድረግ ነው። ይሄን አድርጋችሁ ትውልድ አድኑ። አብረን እንስራ። እመብርሃን ከኛ ጋር ትሁን። ቅዱስ ኤፍሬም አይለየን። በረከቱ ይደርብን። እግዚአብሔር በረድኤት ከኛ ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል እግዚአብሔር ክብር ምስጋና ይግባው። ነገ እሑድ ነው። ከማን ጋ ነው የምትመጣው? ነገ ማንን ነው የሚያየው? ነገ ከማን ጋ ትምጣላችሁ? ነገስ እሑድ ያድርሰን እግዚአብሔር። ዛሬ ሁለተኛውን ሱባኤ ፈጸምን። ለዓመቱን ያድርሰን። ሀገራችንን ሰላም ያርግልን። አሜን።